أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب والصلاة والسلام على نبي العجم والعرب وعلى جميع الأهل والصحب أما بعد السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ቋሚና ሰፊ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። እንዲያግዘን ያወቅነውን በረካ እንዲያደርግልን። አልሐምዱሊላህ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይሁን። አርረሕማን አርረሒም ረሕማንና ረሒም ለሆነው፣ ማሊክ የውም ዲን የፍርዱ ቀን የቅያም ቀን ፈራጅና ዳኛ ባለቤት ለሆነው፣ እያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን በሁሉም ጉዳይ ላይ እገዛና እርዳታን የምንፈልገውም ካንተ ብቻና ብቻ ነው። ካንተ ከምንፈልጋቸው እገዛና እርዳታዎች መሃል አንዱ ያውም ዋናው እህዲነ ሲራጠል ሙስተቂም ቀጥ ያለውን መንገድ ወደ አንተ በሰላም የሚያደርሰውን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንንም ያማረ አድርግልን። ሲራጠ አለዚነ አንዐምተ ዐለይሂም እውቀትና ተግባርን በማደል ሐቅን አውቀው እንዲከተሉ በማድረግ ጸጋህን ሙሉ ያደረከላቸው የነቢዮችን፣ የሶሐቦችን፣ የሷሊሖችን፣ የሹሃዳዎችን መንገድ ምራን። ገይሪል መግዱቢ ዐለይሂም ያወቁ በማጥፋታቸው ምክንያት ቁጣ የሰፈነባቸው የአይሁዶችና የመሰሎቻቸውን ያውቁ አጥፊዎችን መንገድ ሳይሆን፣ ወለዳሊን መልእክተኛ ተልኮ ሳለ መመሪያ መጥቶ ሳለ አይ ብለው በግምትና በደመነፍስ የሚጓዙ የነሳራዎችና የመሰሎቻቸውን መንገድ ሳይሆን እውቀትና ተግባርን አንድ ላይ አጣምረው የሚጓዙ ሐቅን እንዳወቁት የሚከተሉ ደጋግባሮችህን መንገድ ምራን። አላሁመ አሚን። ባለፉት ተከታታይ ሳምንቶች ወይም ወሮች ሱረቱል ፋቲሓን በተወሰነ መልኩ ስናብራራ ስናይ ቆይተናል። ሱረቱ አልፋቲሓ የቁርአን ቁንጮ ናት፣ የቁርአን ዋና ናት። ለዓመትና ከዛ በላይ ሁሉ ቢብራራ የሱረቱል ፋቲሓ ምስጢር አያልቅም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ፋቲሓን ኡሙል ኪታብ ኡሙል ቁርአን ብለዋታል። የ30ው ጁዝ መልእክት እዛ ውስጥ ሰፍሯል። ከአሁን ቀደም የወረዱ መጽሐፍቶች መልእክታቸውም በጥቅሉ ለሚገባው ሰው ለሚያስተነትን ሰው ሱረቱል ፋቲሓ ውስጥ ገብቷል። ከዚህ በላይ ሱረቱል ፋቲሓ ላይ መቆየቱ ጊዜ መውሰድ ስለሚሆን የፋቲሓን ማብራሪያ ዛሬና ነገ ምናበቃ ይሆናል። ሆኖም ቁርአንን በእርጋታ ማጥናት፣ ለቁርአን ረዥም ጊዜ መስጠት የቁርአን የራሱ አካሄድ ነው። ቁርአን ውስጡ ላይ እጅግ በጣም ብዙ አስራሮች አሉ፣ ምስጢሮች አሉ። ቆም ብለን ካላስተነተነን በስተቀር በቀላሉ ማንረዳቸው ማለት ነው። ቁርአን በ23 ዓመት ተከፋፍሎ የወረደውም ለዚሁ ተብሎ ነው። ይህ ምስጢር ያልገባቸው የመካ ሙሽሪኮች ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተን ዋሂደተን ብለዋል። ለምንድን ነው ቁርአን በአንድ ጊዜ እንደ ተውራት እንደ እንጂል ያልወረደው? እየተቆራረጠ ከፊሉ በማታ ከፊሉ በቀን ከፊሉ ሀገር ውስጥ ሲሆን ከፊሉ መንገድ ሲሄድ እንደ ሁኔታው ተቆራርጦ ለምን ወረደ? እውነት ቢሆን እንደ ተውራትና እንጂል በአንዴ ወርዶ ለምን አላበቃም አሉ። አላህ ተባረከ ወተዓላ ከዛሊክ ብንፈልግ እንደዚያ ማድረግ እንችላለን፣ ነገር ግን ወረተልናሁ ተርቲላ ልብህን ልናረጋጋበት፣ ልብህን በኢማንና በተግባር ልንገነባበት፣ ልናንጽበት ፈሰልናሁ ተፍሲላ ወረተልናሁ ተርቲላ ብላ። ረተልናሁ ተርቲለን የሚለውን ሲፈስሩ ወበየናሁ ፊ ተተቡትን ወሙህለትን ብለው ፈስረዋል አንዳንድ ሙፈስሮች። ሙህላ ማለት ጊዜ ማለት ነው። ቁርአንን ለመረዳት ቁርአንን ለማጣጣም ጊዜ ያስፈልገዋል። ወከዛሊክ ቁርአንን መሸምደዱ አንቀጾቹን ማዳረሱ ገጾችን በብዛት መግለጡ አይደለም የሚፈለገው። ይህ ወደ ዋናው ቁም ነገርና ወደ ቁርአን መልእክት መሸጋገሪያ ነው። ማንበቡ መሸምደዱ የሚፈለገው ተግባር ነው። ከቁርአን ካነበብነው ከሐፈዝነው ከተማርነው የሆነን ቁም ነገር ካልጨበጠን ስራችን ማንበብና ቃል በቃል ተርጉሞ ማለፍ ብቻ መስማት ብቻ ከሆነ ይሄ ያስወግዛል፣ አላህ ዘንድ ያስወቅሳል። ማ ያዕለሙነ አልኪታበ ኢላ አማኒ ብሏቸዋል አይሁዶችን አላህ ሲተቻቸው። አይሁዶች አላህ ወደ እነሱ ካወረደው መጽሐፍ የሚያውቁት ማንበብን ብቻ ነው ብላ ድርሻቸው ማንበብ ብቻ ነው። ከነቢ ዓለይሂ ሰላቱ ወሰላም ኡመቶች ከማንበብ በስተጀርባ ከኛ የሚጠበቅ ነገር አለ። አንብቦ ተረድቶ ለመተግበር ጊዜ ያስፈልጋል። ወከዛሊክ አሁን ቀደም የነበሩ መጽሐፍት ተውራትም ይሁን እንጂል፣ ሱሑፍ ወአዘቡር የወረዱት አንዳንድ ነጥቦችን ለመዳሰስም አብዛኞቹ ምክር አዘል ናቸው። ሒክማ የጥበብን ቃል የያዙ ናቸው። ቁርአንን በምናይበት ጊዜ የተውራትን፣ የዘቡርን፣ የእንጂልን፣ የሱሑፍ ሙሳ ወኢብራሂምን ሐሳብ በአጠቃላይ ከመያዙም በተጨማሪ እጅግ በጣም ሰፋ ባለ መልኩ የሰው ልጆችን ከነቢ ሙሐመድ ጀምሮ እስከ ቅያማ ቀን ድረስ ሊገጥሟቸው የሚችሉ ነገሮችን ሰብስቦ የያዘ ቃል ነው። አንቀጾቹ ግን 6000 ምናምን ናቸው። ምዕራፎቹ 114 አካባቢ ናቸው። ለዚህ ሁሉ የሰው ልጅ ለዚህ ሁሉ ረዥም ዓመት ሊበጁ የሚችሉ ህግጋትን ከቁርአን የምናገኘው እያብራራን ስንማረው እያስተነተነን ስንቀራ ነው። ዛሬ በአላህ ፈቃድ የምናየው ዛሬና ነገ ሱረቱል ፋቲሓን ቀርተን ስናጠናቅቅ የምንለው ቃል አለ። ሕፃኑ፣ አዋቂው፣ ወንዱ፣ ሴቱ፣ ዓሊሙ፣ ጃሂሉ የሚደጋግመው ወላክን ውስጡ ላይ ያለውን አስራር ውስጡ ላይ ያለውን ምስጢር ዓላማውን፣ ጥቅሙን ጥቂቶች እንጂ የማያውቁት ማለት ነው። አላ ወሁወ ቀውሉ አሚን። ፋቲሓን ስናጠናቅቅ አሚን እንላለን። አሚን የሚለውን ቃል የሚመለከቱ በቀላሉ ወደ 20 የሚደርሱ ነጥቦች አሉ። አሚን የሚለውን በሰከንዶች ውስጥ ብለነው የምናልፈውን ቃል በተመለከተ ከፊቅህ አንጻር፣ ከሉጋ አንጻር፣ ከተጅዊድ አንጻር ወከዛሊክ ከአሕካም አንጻር እስከ 20 የሚደርሱ ነጥቦችን ጠቅሰዋል ምን ዑለማ አልፊቅህ ወተፍሲር ወሉጋ ወገይሪሂም። ሶላት በሰገደን ቁጥር አሚን የምንለውን ከፋቲሓ ጋር ተያይዞ የሚደጋገመውን ቃል የሚመለከቱ ህግጋትን እያንዳንዱ ሙስሊም እያንዳንዱ ፋቲሓን የሚቀራ ሰው ሊያቅ ይገባዋል። ፋቲሓን እንደጨረሰን ሶላት ውስጥ የሚሆን ከሶላት ውጪ አሚን ማለት ሱና ነው። አሚን ለምንድን ነው የምንለው ያለን እንደሆነ ፋቲሓ ውስጥ ያለው ዱዓ መቅቡል እንዲሆን ፋቲሓን ቀርተን እንደጨረሰን ገይር አልመግዱቢ ዐለይሂም ወለዳሊን እንዳለን ቆም እንልና አሚን እንላለን። ይሄን ማለት ሶላት ውስጥም ይሁን ከሶላት ውጪ ሱና ነው፣ ተወዳጅ ነው፣ አላህ የሚወደው ነው፣ ረሱሉ ያደረጉትን አድርጉት ብለው ያዘዙትን ጅብሪል ለነቢ አድርግ ብሎ ያዘዛቸው ተግባር ነው። ከነቢ ሰለላሁ ዐለይሂ ወሰለም በንግግርም በትዕዛዝም በተግባርም ሰምቶ በማጽደቅም የተረጋገጠ ሱናነቱ የተረጋገጠ ተግባር ነው። ለምንድን ነው አሚን የምንለው? ፋቲሓ ውስጥ የተደረጉ ዱዓዎችን አላህ እንዲቀበለን። ወላክን አሚን በምንልበት ጊዜ በአሚንና ወለዳሊን በሚለው በቁርአኑ የመጨረሻ በፋቲሓ የመጨረሻ አንቀጽ መሃል ክፍተት ሊኖር ይገባል፣ ሊያያዝ አይገባም። የመጀመሪያው ነጥብ ፋቲሓን እንደጨረሱ አሚን ማለት ሱና ነው። ሁለተኛው አሚን በምንልበት ጊዜ ገይሪል መግዱቢ ዐለይሂም ወለዳሊን አሚን ወለዳሊን ብለን ቆም ብለን ከዛ በኋላ ነው አሚን የምንለው። ወለዳሊን አሚን አይባልም።
ለምን ያለን እንደሆነ ገይር አልመግዱቢ ዐለይሂም ወለዳሊን ይሄ ቁርአን ነው፣ የአላህ ቃል ነው። አሚን የሚለው የቁርአን አካል አይደለም። ቀጥለን እንደምናየው ሁለቱን ለመለየት መሃል ላይ ሰክት ያስፈልጋል፣ ለአፍታ ጸጥ ማለት። አያይዘን ያልነው እንደሆነ የአላህ ከላም የሆነው ከሰማይ የወረደውን ቁርአንን የቁርአንን ፊደል ቁርአን ካልሆነ ፊደል ጋር ቃል ጋር ማያያዝ ይሆናል። አሚን የሚለው በስሱ ነው የሚነበበው። አሚን የሚለው ውስጥ የሚጠብቅ ፊደል የለም። ሚምም አይጠብቅም፣ ኑንም አይጠብቅም። አሚን አይባልም፣ ወይም ደግሞ አሚን አይባልም። በስሱ ነው መሆን ያለበት። ወላኪን ሐምዙን በተመለከተ ወይም የመጀመሪያውን አልፍ በተመለከተ ሁለት አቀራሮች አሉ። አሚን ማለትም ይቻላል፣ አሚን ማለትም ይቻላል። ሁለቱም ሶሒህ የሆኑ ናቸው። አሚን የሚለው በተወሰነ መልኩ ሻዝ ነው የሚሉ ዑለሞች ቢኖሩም ሁለቱም ትክክል ነው። አሚን ብሎ አልፉን መሳብም ይቻላል። አሚን ብሎ ሀምዘተል ቀጥዕ አድርጎ መቅራትም ይቻላል። ወላኪን ከሉጋ ከቋንቋ አንጻር በላጩና የተሻለው ሁሉም ታዋቂ ቀደምት ቁራዎች የሚቀሩበት አሚን የሚለው ነው። አሚን ሲሉ ሚምን የሚያጠብቁ ሰዎች አሉ፣ አሚን የሚሉ ማለት ነው። ይህ ከነ ሐሰንና አሳዲቅ የተዘገበ ቢሆንም ወላኪን ደዒፍ ነው። አሚን ብቻ ነው የምንለው። በምንስብበት ጊዜ አሚን ያውን እስከ 6 ሐረካ መሳብ እንችላለን። አሚን ብቻ። አማ ሐምዙን በተመለከተ ወይም አልፉን በተመለከተ አሚን ብለው አ ከሁለት በላይ የሚስቡ ሰዎች አሉ። ራጂሑ ከሁለት በላይ አይሳብ፣ መደል በደል ነው። የፊተኛው ሐምዙ ወይም አልፉ አሚን ስንል ያለው አ ብቻ ነው የሚባለው። ከአ በላይ አ ብለን ልንስበው አይገባም። የሚሳበው ሁለት ሐረካ ብቻ ነው። የሚሳበው ያው ነው፣ አሚን እስከ 6 ሐረካ። ይሄም ከነቢ ተገኝቷል፣ ከሰሓቦች ተገኝቷል። ሚን የሚለውን መሳቡ ማለት ነው። መድ ዓሪድ ልስኩን። ሌላው ሶስተኛው ነጥብ አሚን ብሎ ማለት ማዕናው ትርጉሙ ምንድን ነው የሚለውን በምናይበት ጊዜ አሚንን በተመለከተ ወይም የአሚንን ማዕና ትርጉም በተመለከተ ዑለሞች የተለያዩ አስተያየቶችን ሰንዝረዋል። አብዛኞቹ የመረጡት አሚን ማለት ጌታችን ሆይ አቤት በለን፣ ጌታችን ሆይ እሺ በለን ማለት ነው። አሚን ብሎ ማለት ትርጉሙ ፋቲሓ ውስጥ ብዙ ነገር ጠይቀንሃል፣ ሂዳያን ጠይቀንሃል፣ የሷሊሖችን መንገድ እንድትመራን ጠይቀንሃል፣ እገዛን ጠይቀንሃል፣ የጠየቅንህን ሁሉ እሺ በለን፣ ዱዓችንን ተቀበለን ማለት ነው። አላሁመ ኢስተጅብ ማለት ነው። አላሁመ ኢስማዕ ወስተጅብ ተብሎም ተፈስሯል። ተቀራራቢ ነው። ጌታችን ሆይ ዱዓችን ስማን፣ አንተ እንዳስቆጡ ሰዎች የዱዓን በር አትዝጋብን፣ ዱዓችን ወደ ሰማይ እንዳይወጣ አታድርገው፣ ስማን። እንደገና ደግሞ ሰምተህም ኢጃባውን አታቆየው፣ እሺ በለን ተቀበለን ማለት ነው ተብሎ ተፈስሯል። ወከዛሊክ ኢማም ትርሚዚ ረሒመሁላህ ተዓላ ላ ቱኸይብ ረጃአና፣ እንደው ተስፋችንን ከንቱ አታድርገው፣ ተስፋችንን ከንቱ አታድርግብን፣ አንተን ተስፋ አድርገን ለምነናል፣ የጠየቅንህን እንደምትሰጠንም እርግጠኛ ሆነን የለመንህና ተስፋችንን ምኞታችንን ከንቱ አታድርገው፣ እሺ በለን ማለት ሲሆን፣ ወከዛሊክ ሌሎች ረቢ ፍዐል ባጭሩ ጌታችን ሆይ እዚህ ላይ የጠየቅንህን አድርግልን ማለት ነው ተብሎም ተፈስሯል። ሁሉም አብዛኞቹ ተቀራራቢ ናቸው። ትንሽ ወጣ ያለው አሚን ብሎ ማለት የዱዓ ማህተም ነው ብለው የፈሰሩ አሉ። የሰው ልጆች የሚፈልጉትን ሓጃ ለአላህ ካቀረቡ በኋላ ጥያቄያቸውን ሓጃቸውን ከአላህ ውጪ ማንም እንዳያየው እንደፈለገ እንዳያደርገው ማህተም ነው። አላህ ዘንድ ብቻ ነው የሚከፈተው። ከሰው ልጆች ወደ አላህ ተባረከ ወተዓላ የሚወጣው ሐሳብም የሚታተምበት ነው። ወከዛሊክ አላህ ራሱ የሰው ልጆች አሚን እንዲሉ በማስተማር በባሮቹና በአላህ መሃል ማንም እንዳይገባ ዱዓቸውን መጠበቂያ አድርጎታል። አሚን የሚለው የዱዓ ማህተም ነው። ዱዓዬን ጨርሻለሁ፣ ማህተምም አድርጌበታለሁ፣ ወደ አላህ ይደርስልኛል፣ ያ ረብ ስማኝ፣ ተቀበለኝ፣ ሓጃዬንም ማሳካለኝ ማለት ነው ተብሎም ተፈስሯል።
إذن አሚን ማለት ጌታዬ ሆይ እሺ በለኝ ማለት ነው። ጌታዬ ሆይ ስማኝ ማለት ነው። ጌታዬ ሆይ ተቀበለኝ አታሳፍረኝ ማለት ነው። ቃሉ እጅግ በጣም አጭር ነው። ወላኪን የያዘው ማዕና እጅግ በጣም ትልቅ። እስካሁን ያልኩትን ተቀበለኝ ዱዓ ማድረጉ ብቻ በቂ አይደለም ማለት ነው። ጠይቀህ ለምነህ ሓጃህን አቅርበህ ዝም ብለህ አትሂድ። ሓጃዬን አቅርቤ ያለው የአላህ ሓጃዬን አሳካልኝ፣ ጥሬን ስማኝ ማለት ነው። አራተኛው ነጥብ አሚን የሚለው የአላህ ስም ነው አይደለም የሚል ኺላፍ ተነስቷል በዑለሞች መሃል ከሙጃሂድና ከአንዳንድ ቀደምቶች አሚን ማለት የአላህ ስም ነው፣ አሚን ማለት ያ አሚን ማለት ነው ብለዋል። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ያ አሚን ቀናውን መንገድ ምራን፣ የጠመሙ ሰዎችን መንገድ ሳይሆን ቁጣ የሰፈንባቸው ሰዎችን መንገድ ሳይሆን ጌታችን አሚን ሆይ ቀናውን መንገድ ምራን ማለት ነው ብለው አሚንን የአላህ ስም ያደረጉ አሉ። ነገር ግን ትክክለኛውና ራጂሑ አሚን የአላህ ስም አይደለም። ለምን የተባለ እንደሆነ ሁለት ምክንያቶች አሉ። አንደኛ ከአረብኛውም አንፃር ከኢዕራቡም አንፃር አሚን ነው የሚለው ወስሉ ስናደርግ ነው አሚና የምንለው። የአላህ ስም ቢሆን ያ አሚኑ ነበር የሚሆነው፣ ያ አሚኑ ነበር የሚሆነው ሙናዳ ሙፍረድ ስለሆነ አንዱ ይሄ ነው። ከናሕው አንፃር ከኢዕራብ አንፃር አይገጥምም። ሁለተኛ የአላህ ስሞች በማስረጃ የተገደቡ ናቸው። ለአላህ ማንኛውም ሰው ስም ሊሰጥ አይችልም። ለአላህ ስም የሚሰጠው አላህና መልእክተኛው ብቻና ብቻ ናቸው። ሶሓባ እንኳ ለአላህ ስም አይሰጥም። ታቢዒ እንኳ ለአላህ ስም አይሰጥም፣ ስም አያወጣ። ከቁርአንም ይሁን ከሐዲስ ወይም ደግሞ ከሶሓባ ንግግር አልፎ ሁሉ ከሶሓባ ንግግር ነቅል አግኝቶ ነው ተብሎ እንኳ ታለፋል እንዳይባል ከሶሓባ አሚን የአላህ ስም ነው የሚል የለም። ከረሱል ንግግር አሚን የአላህ ስም ነው የሚል የለም። ከቁርአንም አሚን የአላህ ስም ነው የሚል የለም። አላህ ካልነገረን ስሞች ሊሆን አይችልም ወይ? ካልነገረን አልነገረንም፣ እዛው ነው ያለው። አላህ አንዳንድ ባሮቹን ወልዮቹን አሳውቆ ነቢዮችን አሳውቆ ሊሆን ይችላል። ይሄ በዋሕይ አማካኝነት ነው እኛ የምናውቀው። أو علمته أحدا من خلقك عام ነው። ይሄ ሊያቅ የሚችለው ከአላህ ኸልቆች መሃል በዋሕይ አማካኝነት ነው። በዋሕይ አማካኝነት ከታወቀ ከተነገረ ነቢዩ ሰለላሁ ዐለይሂ ወሰለም ለኛ ይነግሩናል። ኢዛ የአላህ ስሞች የተገደቡ ናቸው። በቁርአን በሐዲስ ነው የሚነገረው። ቁርአን ሐዲስ ላይ ከተነገሩ ስሞች ውስጥ አሚን የሚል የአላህ ስም የለበትም። አምስተኛው ነጥብ አሚን የሚለው ቃል በሁሉም ዑለሞች ስምምነት የቁርአን አካል አይደለም። በሁሉም ዑለሞች ስምምነት አሚን የሚለው የቁርአን አካል አይደለም። እነማ ከቁርአን ውጪ ራሱን የቻለ የዝክር አይነት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ብለውታል፣ በሉ ብለው አዘዋል። ሶሓቦች ነቢ በሕይወት እያሉም እሳቸው ከሞቱ በኋላም አሚን ብለዋል። ከቁርአን ያለመሆኑ ደሊል ምንድን ነው? ዓለም ላይ ከጫፍ እስከ ጫፍ ያሉ ሙስሊሞች ፋቲሐን ቀርተው ሲያበቁ አሚን ይላሉ። ቁርአን ካልሆነ ለምን ከፋቲሓ ጋር ተያያዘ ያለን እንደሆነ ቁርአን ያለመሆኑ ደሊል በዑትማን ብን ዓፋን ዘመን በሁሉም ሶሓቦች ስምምነት ወጥ ተደርጎ የተጻፈ አልሙስሐፉል ኢማም የሚባል ቁርአን አለ። አልሙስሐፉል ኢማም ማለት ዋናው ቁርአን ማለት ነው። ከዚያ በፊት ሶሓቦች ሁሉም በግላቸው አንዳንዶች ሙሉ ሱራዎችን፣ ሌሎች ደግሞ እጅግ በጣም በዛ ያሉ ሱራዎችን፣ አንዳንዶች ሁለትና ሶስት ሱራዎችን፣ አንዳንዶችም የተወሰኑ አናቅጾችን በግላቸው መዝግበው ነበር። ከጊዜ በኋላ ቁርአን ሊቀላቀል ይችላል፣ ኺላፍም ሊመጣ ይችላል በማለት የተፍሲር መግቢያ ላይ እንደጠቀስነው ዑትማን አንድ ሆኖ እንዲጻፍ አዘዋል። ያን ቁርአን ኮሚቴ አዋቅረው ነው ያጻፉት። ኮሚቴዎች ደግሞ ደጋግሞ አጣርተውታል። መጨረሻ ላይ ዑትማን ራሳቸው አጣርተውታል። እዛ ቁርአን ላይ ሶሓቦች የተስማሙበት በአንድ ተደርጎ የተጻፈው ቁርአን ላይ የተገኘ ነገር በሙሉ ቁርአን ነው። እዛ ያልተገኘ በሙሉ ቁርአን አይደለም። እዛ ላይ ወደ 7 የሚደርሱ ኮፒዎችን አባዝተው ጽፈው ለራሳቸው አንድ አስቀምጠው ለዋና ዋና ከተማዎች ለመካ፣ ለኢራቅ፣ ለመሰል ዋና ዋና ከተማዎች አከፋፍሏል። እነዚህ ሁሉ መጽሐፎች ወይም እነዚህ ሁሉ ዋና ቁርአኖች ውስጥ አሚን የሚለው አልተጻፈም። ሌሎች ሶሓቦችም በግላቸው የጻፉ በዚህ መልኩ አንድ ተደርጎ ከመጻፉ በፊትም አንድ እንኳ ሶሓቢ አሚን የፋቲሓ አካል ነው ብለው አልጻፈም። ወከዛሊክ የቁርአን ማኽተሚያ ዱዓ እየተባለ በዘመናችን ያሉ ቁርአኖች መጨረሻ ላይ የሚጻፈውም በሶሓቦች ዘመን የለም። ማውጫም በሶሓቦች ዘመን የለም። ከፋቲሓ ይጀምራል፣ በሱረቱ ናስ ይጠናቀቃል። ከዛ ውጭ ምንም የለም። በርካታ ቀደምት አኢማዎች ቁርአንን ከሰው ንግግር አጥሩት ሁሉ ብለው ተናግረዋል። ከቁርአን ጋር ምንም ነገር እንዳታትሙ፣ ምንም እንዳትቀላቅሉ ብለዋል። ኋላ ላይ ቁርአንን ይበልጥ ለማግራት በቀላሉ ለማቅረብ አንዳንድ የተጅዊድ ህግጋትን እንደዚሁ ደግሞ ቁርአን ሲኸተም ዱዓ ማድረግ ከሶላት ውጪ ከሆነ በተለይ ሱና ነው የሚሉ በርካታ አይማዎች ስላሉ ሁሉም ሰው ሐሳቡን መግለጽ ወይም በአረብኛ የተቀናጀ ከቁርአን ከሐዲስ የተውጣጣን ዱዓ ማድረግ ስለማይችል ለሰዎች ያግዛል በማለት መጨረሻ ላይ ዱዓው ኸትሚል ቁርአን ተብሎ ተቀምጧል። ይሄም ቢሆን መቀመጡ አይመከርም፣ ተገቢ አይደለም። ሁሉም የራሱን ሓጃ በራሱ አገላለጽ ዱዓ ማድረግ ይችላል። አሻሂድ አሚን የሚለው የቁርአን አካል የፋቲሓ አካል ያለመሆኑ ደሊል የሶሓቦች ቁርአን ላይ አልተጻፈም። ዑስማን በጋራ ሹራ አድርገው ሶሓቦችን አማክረው ያስጻፉት ቁርአን ውስጥ አልተጻፈም። ወመዕ ዛሊክ አሚን የሚለው ዚክር ነው፣ ነቢ ብለዋል ልንል ይገባናል። ደሊሉን ወደፊት የምንጠቅስ ይሆናል። ስድስተኛው ነጥብ ሶላት የተሰገደ ፋቲሓን ስንጨርስ ያለ ድምፅ የሚሰግድ ሰው ያለ ድምፅ አሚን ይላል። ድምፅ አውጥቶ እየቀራ የሚሰግድ ሰው ድምፅ አውጥቶ አሚን ይላል። ለብቻው የሚሰግድ ሰው አሚን ይላል። ሰውን አስከትሎ የሚሰግድም አሚን ይላል። ኢማምን ተከትሎ የሚሰግድም አሚን ይላል። ወንዱም ሴቱም የትኛውም ሰጋጅ አሚን ሊል ይገባዋል። ነገር ግን ኢማሙ በግልጽ አሚን ካለ ከኋላ ያሉት አሚን ማለት አለባቸው የለባቸውም? ኢማሙ እስከረሳ ማእሙሞች አሚን ማለት ማስታወስ አለባቸው የለባቸውም? ይሄ የፍቅህ ጉዳይ ነው። እንደዚሁ ወደ ኋላ ላይ የምንመለስበት ይሆናል። ሰባተኛው ነጥብ ሶላት ላይ ሆኖ አንድ ሰው ፋቲሓን እየቀራ ብንሰማ እኛ ውጪ ሆነ ወደ መስጂድ እየመጣን አሊያ ደግሞ አንድ መስጂድ ሰግደን በሌላኛው መስጂድ በኩል እያለፍን ኢማሙ ገይረል መግዱቢ ዐለይሂም ወለዳሊን ሲል ብንሰማ አብረን አሚን ማለት ይቻላል አይቻልም? ወከዛሊክ አንድ ሰው አጠገባችን ቁጭ ብሎ ፋቲሓን እየቀራ ብንሰማው ሲጨርስ ወለዳሊን ሲል አብረን አሚን ማለት ይቻላል አይቻልም? መልሱ ራጂሑና ትክክለኛው ከሶላት ውጭም ቢሆን ወደ ሶላት እየመጣ ያለም ይሁን ያለፈ አሚን ቢል ችግር የለም። ይህን ኢማሙ አነወዊ ሌሎችም ፉቀሃዎች ሙፈስሮች ጠቅሰዋል። በተለይ ፋቲሓውን ሲቀራ ሆን ብሎ እያደመጠ ከሆነ አሚን ማለት ይችላል። ዱዓውን መጋራት ማለት ነው። ኢማሙ ዱዓ ያደረገው አካል ያለውን ነገር ጌታዬ ሆይ እሺ በለን ተቀበለን ማለት ነው። ወከዛሊክ ከሶላት ውጪ አጠገባችን ሆኖ አንድ ሰው ጮክ ብሎ ፋቲሓን ቢቀራ አሚን ቢል አብረን አሚን ብንል ችግር የለውም። ሶላት ውስጥም ከሶላት ውጪ ማለት ነው። ለብቻችን ፋቲሓን በምንቀራበት ጊዜ አሚን ማለታችን ጌታዬ ሆይ እስካሁን የለመንኩህን እሺ በለኝ ማለት ነው። ተናግረን ብቻ ሓጃችንን ዘርግፈን ብቻ አንሄድም ማለት ነው። ፋቲሓ ላይ የተነሱ ዱዓዎች እጅግ በጣም አሳሳቢ ከመሆናቸው የመጣ ዱዓ አድርጌያለሁ አንድ ስራ ነው። ያ ረብ ዱዓዬን ተቀበለኝ ሌላ ስራ ነው ማለት ነው። ፋቲሓ ውስጥ ያለው መልእክት ከባድ ከመሆኑ አንፃር ዱዓ መደረጉ ብቻ ሳይሆን የዱዓው ሁኔታም ሊያሳስብህ እንደሚገባ ለመግለጽ አሚን ማለት ተደንግጓል። መጨረሻ ላይ ዱዓ አድርጌያለሁ ያ ረብ ዱዓዬን ተቀበለኝ። ሌላ ሰው እየቀራ አሚን ሲል ሰምተን እኛ አሚን የምንለው ኢማሙ የሚያደርገውን ዱዓ በመስማታችን አብረን ዱዓ እንዳደረገን ስለሚቆጠር ነው። ሙሳ ዓለይሂ ሰላም ፍርዓውን ላይ ዱዓ አደረጉ። ያ ረብ ለፍርዓውን ስልጣን ሰጥተኸዋል፣ አቅም ሰጥተኸዋል፣ ገንዘብ ሰጥተኸዋል፣ ያ ረብ ገንዘቡን ውሰድበት ብለው ዱዓ አደረጉ። አላህ ተባረከ ወተዓላ ቀድ ኡጂበት ዳዕወቱኩማ ፈስተቂማ ዱዓ ያደረጉት ሙሳ ናቸው። ሃሩን አብረው አሚን እያሉ ነበር። አላህ ተባረከ ወተዓላ መልስ ሲሰጣቸው ዱዓችሁን እሺ ብያለሁ አለ። ቀድ ኡጂበት ዳዕወቱኩማ ሙተና አድርጎት ማለት ነው። ያንተንም አብሮህ አሚን እያለ ያለውን የወንድምህን የሃሩንንም ዱዓ ሰምቻለሁ፣ ቀጥ በሉ የዱዓውን መልስ ታገኙታላችሁ አላቸው አላህ። ኢዘን ኢማሙ እየቀራ ወይም አጠገባችን ያለ ሰው እየቀራ ከሰማን ከዛ አሚን ማለታችን ዱዓውን ፋቲሓውን አብረን እንደቀራ ነው አብረን እንዳደረግነው የሚገልጽ ነው። ስለዚህ ባይቀራም እስከሰማ ድረስ እሱ ራሱ እንዳደረገው ነው አሚን የሚለው። ራሱ ከቀራው አሚን ማለቱ ምንም አያነጋግርም። እስካሁን ያደረግኩትን ዱዓ ተቀበለኝ ማለት ነው። ሌሎች የቀሩ ከጨረሱ በኋላ አሚን ማለታችን እስካደመጠን ድረስ ከሱ ጋር ስንቀራ እንደቆየን ነው የሚቆጠረው። ይሄ የኢማሙ ፋቲሓ እስከተሰማ ድረስ ማእሙም መቅራት የለበትም ማድመጥ ብቻ ይበቃል የሚሉ ፉቃሃዎች ከሚያነሷቸው ደሊሎች መሃል አንዱ ይሄ ነው። ሙሳ ዱዓ አደረጉ፣ ሃሩን አሚን አሉ። አላህ ተባረከ ወተዓላ ማድመጣቸውን አሚን ማለታቸውን ልክ ዱዓ እንዳደረጉ እንደተናገሩ ቆጥሮ የሁለታችሁንም ዱዓ እሺ ብያለሁ ብሏል አላህ። ስለዚህ ኢማም እየቀራ ማእሙም ዝም ብሎ አድምጦ መጨረሻ ላይ አሚን ካለ ፋቲሓ ብለው እንደቀሩ ነው የሚቆጠረው የተባለበት ሁኔታ። ለዘጠነኛው ነጥብ ሴት ልጅ አሚን በምትልበት ጊዜ አጠገቧ አጅነቢ ወንድ ካለ አሊያ ደግሞ የሶላቱ ስፍራ መስገጃው ከወንዶች ተቀራራቢ ሆኖ ድምፅ የሚሰማ ከሆነ ያለ ድምፅ ለራሷ ብቻ እያሰማች አሚን ትላለች። ወላክን ሴት ልጅ የምትሰግደው ሙሉ በሙሉ የተለየ መስጅድ ላይ ከሆነ፣ ከወንድ በምንም መልኩ ማይገናኝ ከሆነ፣ አሊያ ደግሞ የሚያሰግዳት ባሏ፣ ወንድሟ፣ ማሕረሟ ከሆነ አብራ ድምጿን በመጠኑ ከፍ አድርጋ አሚን ብትል ችግር የለውም። አሚን ማለት ለወንድም ለሴትም ለአዋቂም ለሕፃንም ነው የተደነገገው። ነገር ግን ሴት ልጅ አሚን ማለቷ ፊትና የሚያመጣ ከሆነ፣ ድምጿ የሚፈትን ከሆነ ድምጿን ጮክ አድርጋ አሚን ልትል አይገባም። ሴት ልጅ ለብቻዋ ከሆነ የምትሰግደው አካባቢው ላይ ወንድ ከሌለ ልክ እንደ ወንድ ፋቲሐን ጮክ ብላ መቅራት ትችላለች በመጠኑ። ነገር ግን ከቤት ውጭ ሆና አጅነቢ ወንድ ካለ አሊያ ደግሞ የምትሰግድበት ስፍራ መስጅዱ ከወንዶች መስጅድ ጋር በጣም የተቀራረበ ሆኖ ድምፅ የሚሰማ ከሆነ አሚኑንም ይሁን ከዚያ በፊት የሚቀራውን ሱራ ፋቲሐውን ድምጿን ጮክ ሳታደርግ ለራሷ ብቻ እያሰማት ነው መቅራት ያለባት። ለራሷ ብቻ እያሰማች ነው መቅራት ያለባት። ድምፅ አለማሰማትና አፍን ማንቀሳቀስ ሁለቱ ይለያያሉ። ሴት ልጅ ድምፅ ማሰማት የለባትም ሲባል ከንፈራቸውን እንደገጠሙ ፋቲሓ ጨርሰው ስጁድ ርኩዕ አድርገው ከሶላት የሚወጡ ሰዎች አሉ። በዚህ መልኩ የሚሰግድ ወንድም ይሁን ሴት ሶላቱ ውድቅ ነው፣ ባጥል ነው። ማንኛውም ሶላት የሚሰግድ ወንድም ይሁን ሴት ፋቲሓን ሲቀራ ሌሎችም የሶላት ዋጅብ የሆኑ አዝካሮችን ሲያደርግ አፉ መንቀሳቀስ መቻል አለበት። አላሁ አክበር ሲል አፉ መከፈት መንቀሳቀስ አለበት። ፋቲሓ ስንቀራ ቢስሚላህ ስንል፣ ሚም ስንል፣ ባ ስንል፣ ፋ ስንል አፋችን መንቀሳቀስ መቻል አለበት። ምክንያቱም ከከንፈሮች፣ ከጥርስ፣ ከምላስ የሚወጡ ፊደሎች አሉ። እነዚህ ፊደላት በትክክል የሚነበቡት የሚገለጹት አፋችን ሲንቀሳቀስ። አማ አላሁ አክበር እንዳለ አፉን ገጥሞ መጨረሻ ላይ ሲያሰላምት አፉን የሚከፍት ሰው ሶላቱ ትክክል አይደለም። ስለዚህ ሴት ልጅ ወንድ ካለ ያለ ድምፅ ነው ምትቀራው ሲባል አፏን ሳታንቀሳቅስ መቅራት ትችላለች ማለት አይደለም። በዚህ መልኩ ፋቲሓም ይሁን አተሕያቱ ትክክል አይደለም። እዘን ሴት ልጅ ፋቲሓ ሲቀራ ከሰማች ሩቅ ከሆነ ያለችው ውጪ በማይወጣ መልኩ በመጠኑ አሚን ማለት ይችላል። አማ አጠገባቸው አጅነቢ ካለ ያለ ድምፅ አሚን ይላል። 10ኛው ነጥብ አሚን በምንልበት ጊዜ ድምፅን ጮክ ማድረግ፣ እንደዚሁ ደግሞ ፋቲሓ ካለቀ በኋላ አሚን ማለት እንደሚቻል ሱና እንደሆነ፣ ወከዛሊክ ድምፅን ጮክ ማድረጉ በጋራ አሚን ማለቱ ደሊሉ ምንድነው የሚለውን የምናይበት ነጥብ ይሆናል። እነሆ ሶሒህ በሆኑ በርካታ ሐዲሶች ከሶሒህነትም አልፈው ሙተዋትር በሆኑ እጅግ በጣም ብዙ ቁጥር ካላቸው ሶሐቦች በተዘገቡ በተነገሩ ሐዲሶች ፋቲሓ እንዳለቀ ሶላት ላይ አሚን ይባላል። ይህ ብቻም አይደለም፣ በጋራ አሚን ይባላል። ወከዛሊክ ድምፅ ጮክ መባል አለበት ድምፁ እስኪስተጋባ ድረስ ተብሏል። አቡ ዳውድ ሌሎችም በዘገቡት ሐዲስ። ይህ የነቢ ሱና ነው። ሐዲቱ ሳይደርሳቸው ቀርቶ አሊያ ደግሞ ታእዊል አድርገውት አሊያ ደግሞ ከነዚህ ቀጥለን ከምንገልጻቸው ከምንጠቅሳቸው ሶሒህ ሐዲሶች የሚጻረሩ የሚመስሉ ደዒፍ ሐዲሶችን በመጥቀስ አሚን አይባልም ገይረል መግዱቢ ዐለይሂም ወለዳሊን ተብሎ ሱራ ተቀርቶ ነው ርኩዕ የሚደረገው ያሉ አንዳንድ ፉቀሃዎች አሉ። ነገር ግን ሶሒሁና ትክክለኛው ፋቲሓ እንዳለቀ ወለዳሊን እንዳለን ኢማምም ይሁን ማእሙምም ይሁን ለብቻው የሚሰግድ ይሁን የሚያሰግድም ይሁን አሚን ይባላል። በድምፅ ከቀራን የማታ ሶላቶች በድምፅ አሚን እንላለን። ወከዛሊክ የጁምዓ ሶላት፣ ዒድ ሶላት ላይ በድምፅ አሚን እንላለን። ያለ ድምፅ ከሆነ የቀራነው የቀን ሶላትና የማታ ሶላቶችም የመጨረሻ ሁለት ረካዎች ላይ ያለ ድምፅ አሚን እንላለን። ኢማሙም አሚን ይላል፣ ማእሙሙም አሚን ይላል። ይህን የሚያሳዩ እጅግ በጣም በዛ ያሉ ደሊሎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ኢማሙ ወለዳሊን ሲል አሚን በሉ የሚል ወከዛሊክ ራሳቸው አሚን ይሉ እንደነበረ የሚያሳዩ ከዚህም አንዱ ኢማም አሕመድ፣ አቡ ዳውድ፣ ትርሚዚ ከዋኢል ብን ሑጅር ከሚባሉት ሶሓቢ ባስተላለፉት ሐዲስ ዋኢል ረዲየላሁ ዐንሁ قال سمعت رسول الله صلى الله عليه وسلم قرأ غير المغضوب عليهم ولا الضالين فقال آمين مد بها صوته። ዋኢል ብን ሑጅር ነቢዩ ሰላቱ ወሰላም ገይር ልመግዱቢ ዐለይሂም ወለዳሊን የሚለውን ሲቀሩ ሰማኋቸው። መጨረሻ ላይም አሚን አሉ። አሚን ሲሉም ድምፃቸውን ረዘም ሳብ አደረጉታል። በኢማም አቡ ዳውድ ዘገባ ደግሞ ረፈዐ ቢሃ ሰውተሁ ይላል፣ ድምፃቸውን ጮክ አደረጉ ይላል። በዚህ ሁለት ነገር ተነግሯል። አንደኛ ነቢዩ ሰላቱ ወሰላም ድምፃቸውን ሳብ እንዳደረጉ ቆረጥ እንዳላደረጉ አሚን አላሉም፣ አሚን አሉ። ሁለተኛ ረፈዐ ቢሃ ሰውተሁ ድምፃቸውን አጥፍተው አይደለም፣ ለራሳቸው ብቻ አይደለም አሚን ያሉት በል ረፈዕ ድምፃቸውን ጮክ አድርገው። ሌላ ዘገባ ላይ ሐታ የስመዐ መን የሊህ ሚን ሰፍ አልአወል ከኋላቸው ያለው የመጀመሪያው ሶፍ እስኪሰማ ድረስ ድምፃቸውን ጮክ አደረጉ ይላል። አቡ ዳውድ በዘገቡት ሌላ ዘገባ የርተጁ ቢሃ አልመስጅድ ይላል። እሳቸው አሚን ሲሉ ከኋላ ያለው ሰው አሚን ሲል መስጂዱ ይንቀጠቀጥ ነበር ይላል። አሚን ማለት ረሱል ዘንድ ዓለይሂ ሰላቱ ወሰላም ሶሓቦች ዘንድ የታወቀ ትልቅ ቦታ ያለው ነው። አቡ መይሰራ ረዲየላሁ ዐንሁ ባስተላለፉት ሌላ ሐዲስ ደግሞ ጅብሪል ዓለይሂ ሰላም ነቢን ዓለይሂ ሰላቱ ወሰላም ፋቲሓን አስቀራቸው። ፈለማ ቃለ ወለዳሊን ጅብሪል ነቢን ፋቲሓን ያስቀራቸው ወለዳሊን የሚለው የአንቀጹ የሱራው መጨረሻ ላይ ሲደርሱ ቃለ ለሁ ጅብሪል ለነቢ አላቸው ቁል አሚን አሚን በላላቸው ጅብሪል ነቢን ፈቃለ አሚን ነቢ ሰላቱ ወሰላም የጅብሪልን መመሪያ ተከትለው አሚን አሉ ብሏል። ሐዲሱን ወኪዕ ኢብን አቢ ሸይባ ዘግበውታል። ተጨማሪ መልእክትም ያለው አሚን የማለትን ትሩፋት የሚገልጽ ቡኻሪና ሙስሊም ከአቡ ሁረይራ የዘገቡት ሐዲስም አለ። ቃል ነቢዩ አሉ ኢዛ አመነ አልኢማሙ ፈአሚኑ፣ ኢማሙ ፋቲሓን ጨርሶ አሚን ካለ ከኋላ ያላችሁ ተከታዮች ሆይ እናንተም አሚን በሉ። فإن من وافق تأمينه تأمين الملائكة غفر الله له ما تقدم من ذنبه። ኢማሙ አሚን ሲል አብሮ አሚን ያለና የሱና የኢማሙ አሚን የገጠመለት ሰው አላህ ተባረከ ወተዓላ ያለፈ ወንጀሉን ይሰርዝለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማሙ አሚን ሲል አብራችሁ አሚን በሉ፣ ነቅታችሁ ጠብቃችሁ ከኢማሙ ጋር አብራችሁ አሚን ያላችሁ እንደሆነ ያለፈው ወንጀል ይሰረዝላችኋል። ይሄንኑ ትሩፋት በሌላ ዘገባ ሰፋ ባለመልኩ አደይለሚ ከአነስ ብኑ ማሊክ ረዲየላሁ ዐንሁ እንዳስተላለፉት አንድ ሰው ብስሚላህ ራህማን ራሂምን ፋቲሓን አልሐምዱሊላህን ቀርቶ መጨረሻ ላይ አሚን ያለ እንደሆነ ለም የብቀ መለኩን ፊ ሰማኢ ሙቀረብ ኢላ እስተግፈረ ለሁ የሚል ዘገባም አለ። አሚን ያለ ሰው ከፋቲሓ በኋላ መላኢኮች እስትግፋር ያደርጉለታል። በል ከመላኢኮች ውስጥም ይበልጥ ወደ አላህ ቅርብ የሆኑ መላኢኮች አሚን ላለ ሰው እስትግፋር ያደርጋሉ የሚል ዘገባ አለ። ወከዛሊክ አሚን የማለትን ትሩፋት ከሚገልጹ አሐዲሶች አንዱ ኢማም ሙስሊም፣ አቡ ዳውድ፣ ነሳኢ ሌሎችም ከአቡ ሙሳ አልአሽዓሪ ባስተላለፉት ሐዲስ አቡ ሙሳ ምን አሉ? ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ቀረአ ያዕኒ ልኢማም ገይር ልመግዱቢ ዐለይሂም ወለዳሊን ፈቁሉ አሚን ዩሕብኩም ላህ የሚል ዘገባም አለ። ሐዲሱ ሙስሊም ሌሎችም ዘግበውታል። ኢማሙ ገይር ልመግዱቢ ዐለይሂም ወለዳሊን የሚለውን ከቀራ ከኋላ ያላችሁ ሰዎች ሆይ አሚን በሉ፣ ይሄን ያደረጋችሁ እንደሆነ አላህ ይወዳችኋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን አሚን የሚለው እንደ ቀላል የምንቆጥረው ቃል አላህ ዘንድ ተባረከ ወተዓላ ካለው ማዕረግ አንዱ የአላህን ውዴታ ያስገኛል ማለት ነው። ወከዛሊክ ከጃብር በተላለፈ ሐዲስ ከማ ሩውያ ነብዩ ሰለላሁ ዐለይሂ ወሰለም ኢስተቂሙ ዲናችሁ ላይ ቀጥ በሉ፣ ወለን ትሕሱ የቻላችሁትን ያክል ቀጥ በሉ እንጂ የሰው ልጅ ሁሉን ነገር በታዘዘው መሰረት አድርጎ ሊወጣው አይችልም። ገና እናንተ የቻላችሁትን በማድረግ ጽኑ፣ ቀጥ በሉ። ወዕለሙ አነ ኸይረ አዕማሊኩም ሶላህ ከአካል ስራዎቻችሁ ውስጥ ይበልጥ አላህ ዘንድ ምርጡ ስራ ሶላት ነው። ወላ ዩሓፊዙ ዐላ አልውዱእ ኢላ ሙእሚን ውዱእን ጠብቆ አያቆይም፣ በውዱእ ሁሌ አይንቀሳቀስም ሙእሚን የሆነ ጠንካራ ኢማን ያለው ሰው እንጂ አሉና መውضع الشاهد فإذا قال الإمام ولا الضالين فقولوا آمين። ኢማሙ ወለዳሊን ሲል ተከትላችሁ አሚን በሉ። فإن الله يرضى على قائلها አሚን የሚልን ሰው አላህ ይወደዋል፣ ጥሪውን፣ ስራውን፣ ዱዓውን ይቀበለዋል። ويقبل صلاته ሶላቱንም ይቀበለዋል። ويجيب دعاءه ዱዓውንም ይሰማዋል አሉ ዓለይሂ ሰላቱ ወሰላም። وكذلك ኢማም አሕመድ፣ ኢብኑ ማጃህ፣ በይሀቂ በዘገቡት ሰነዱን አልሓፊዝ አስዩጢ ረሒመሁላህ ተዓላ ሶሒህ ባሉት ሐዲስ ከእናታችን አይሻ እንደተላለፈው ما حسدتكم اليهود على شيء ما حسدتكم على السلام والتأمين አሉ። አይሁዶች ምቀኛ የሆኑ ህዝቦች ናቸው። እንደው እናንተን በብዙ ነገር ተመቅኝተዋል። ሆኖም ግን እናንተን አሚን በማለትና አሰላሙ አለይኩም በማለት የተመቃኙትን ያክል በምንም አልተመቃኟቸውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ዘገባ ላይ ኢነል የሁደ ቀውሙን ሑሰዳ፣ አይሁዶች ምቀኝነት የተጠናወታቸው ሰዎች ናቸው። ሐሰዱኩም ዐላ ተላታ፣ በብዙ ነገር እናንተን ተመቃኝተዋል። ነገር ግን ይበልጥ እናንተን የተመቃኙት በሶስት ነገር ነው። አንደኛው ኢፍሻኡ ሰላም፣ እስላማዊ ሰላምታን መለዋወጣችሁ። ሙስሊም ሙስሊምን ሲያገኝ አሰላሙ አለይኩም ማለቱ አይሁዶችን በጣም ያቃጥላቸዋል። እነሱ ጋር የለም፣ አይታወቅም። አሁንም ድረስ ከሙስሊም ውጭ የትኛውም እምነት ተከታይ ሲገናኝ ላገኘው ወንድሙ ወገኑ ሰላም አለይኩም የሚል ዱዓ አያደርግም። እንዴት አደርክ፣ እንዴት ዋልክ ነው፣ ምን በላህ፣ ምን ጠጣህ ነው፣ የአዱንያ ነገር ነው። ላኪን ሙእሚን ሙእሚንን ሲያገኝ ሰላም አለይኩም ዱዓ ያደርግለታል። በዱንያም በአኼራ ከመጥፎ ነገር አላህ ይጠብቅህ ማለት ነው። ወከዛለከ እኔ ላንተ ሰላም ነኝ፣ ኸይር ነው የምመኝልህ፣ ጥሩ ነው የምመኝልህ፣ በእኔ በኩል የሚመጣብህ ክፋት የለም ማለት ነው። ይሄን ሊገልጽ የሚችል ደህና አደርክ፣ good morning፣ እንዴት ነህ አይተካውም። የሚተካው አሰላሙ አለይኩም የሚለው ቃል ብቻ ነው። ሙስሊምን ስታገኘው፣ ሙስሊም እህትሽን ስታገኚ ይሄ ቃል ነው ሊባል የሚገባው። ይሄ አይሁዶችን ያቃጥላቸዋል። ሁለተኛ በአሚን አሉ። አሚን ስትሉ ፋቲሐን ጨርሳችሁ አሚን ስትሉ ባለው እጅጉኑ ይመቀኟችኋል። ሶስተኛ ሶላት ላይ ሶፍ ገጥሟችሁ ስትቆሙ በዚህም ይመቀኟችኋል ብሏል። ሌላ ዘገባ ላይ በጅሙዓም ይመቀኟችኋል ብለዋል። አላህ ተባረከ ወተዓላ የነቢይን ኡመት ካከበረበት አንዱ የሙስሊሞች ዒድ ጁሙዓ መሆኑን በእነዚህና በመሰል ነገሮች አይሁዶች እናንተን ይመቀኛሉ ብለዋል። አሚን አይሁዶችን ከሚያስቀኑ ነገሮች መሃል አንዱ ነው። ይሄን ማዕረጉን ደረጃውን ልናቅ ይገባናል። ለዚህም ነው አንዳንድ ዘገባዎች ላይ አሚን አላህ ተባረከ ወተዓላ ለእኔና ለኡመቴ ለይቶ የሰጠን ሽልማት ነው፣ ለሙሳና ለሃሩን ብቻ ነጥሎ አላህ ሰጥቷቸዋል ከኔ በፊት። ሙሳ ዱዓ ሲያደርጉ ሃሩን አሚን ብለዋል። ነገር ግን ከነሱ አልፎ ለህዝባቸው የሚሆን ለሌላ ነቢያት አልተሰጠም እንደማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ኢማሙ አሚን ሲል አብራችሁ አሚን በሉ፣ የሱ አሚን ከኢማሙ አሚን ጋር የገጠመለት ሰው ወንጀሉ ይራገፋል ብለዋል። መቼ ነው አንድ ሰው ኢማሙን ገጥሟል የሱ አሚን የሚባለው ያለን እንደሆነ አልሓፊዝ ኢብኑ ሐጀር አልዐስቀላኒ ረሒመሁላህ ተዓላ ወገይሩሁ ምን ዑለማ አልሐዲስ ፉቀሃ አልሐዲስ አንድ ሰው የሱ አሚን ከኢማሙ አሚን ጋር ገጥሟል የሚባለው በአባባሉም በወቅቱም አብሮ ከኢማሙ ሲል ነው ተብሏል። ኢማሙ የሚስበውን ያክል ሲስብ፣ ኢማሙ ሲጀምር ጀምሮ ኢማሙ ሲጀምር የሚያቆም ማለት ነው። ሌላኛው ዘገባ ላይ የሱ አሚን ከመላይኮች አሚን ጋር የገጠመለት ሰው ወንጀሉ ይማራል ተብሏል። መላይኮች ሰማይ ላይ ሶፍ አላቸው። ሶፋቸው ልክ እንደናንተ ሶፍ ነው። ወከዛሊክ መላይኮች በዛ መልኩ አላህን እያመለኩ አላህን እየተገዙ በንቃት ጌታቸውን እንደሚያመልኩት ሶላት ምድር ላይ እየሰገደም በንቃት የኢማሙን አሚን ማለት ጠብቆ አሚን ያለ ሰው አብሮ ንቁ ሰው ነው፣ ገፍላ የለበትም። እንደ መላይኮች ለዒባዳ ትኩረት የሚሰጥ ሰው ነውና አላህ ተባረከ ወተዓላ ወንጀሉን በመማር ያከብረዋል ተብሏል። ኢዘን ይሄን ማድረግ እናገኝ ዘንድ አንደኛ ከኢማሙ አብረን አሚን ማለት ይጠበቅብናል። ሁለተኛ ልክ እንደ ኢማሙ አሚን ልንል ይገባናል። ኢማሙ የሚስበውን ያክል ልንስብ ማለት ነው። ብዙ ሰዎች አሚን ይላሉ፣ ቆረጥ አድርገው አሜን የሚሉም አሉ። እስላም ነው፣ ሸሪዓ ነው። ወደ መጨረሻ እንደምናየው ቃሉ አረብኛ ቃል ነው። አረብኛ ቃል እስከሆነ ድረስ ሶላት ውስጥ የሚባል ዝክር እስከሆነ ድረስ አረብኛውን ጠብቀህ ሸሪዓው ላይ የተገደበውን የተቀመጠውን አባባል ጠብቀህ ልትል ይገባሃል። በዐጀምኛ ልትለው አይገባም። ኢዳ ወንጀሉ የሚራገፈው ከመላይኮች ጋር የገጠመ ሲሆን ከኢማሙ ጋር አብሮ ጀምሮ አብሮ ሲጨርስ ነው። 11ኛው ወይም 12ኛው ነጥብ አሚን ኢማሙ ወለዳሊን እንዳለ ቀድሞ ማለትም ይቻላል፣ ከኢማሙ ከራሱ ጋር ማለትም ይቻላል። ኢማሙ ወለዳሊን ብሎ ፋቲሐውን እንደጨረሰ ከኋላ ያሉ ተከታዮች አሚን ቢሉ ችግር የለው። ሁለተኛው የተሻለው ጠብቀን ወለዳሊን ብሎ ተንፍሶ አርፎ አሚን ሲል አብረን ማለትም ይቻላል። ሁለቱንም እንደሚቻል የሚያሳይ ደሊል አለ። አንዳንድ ዘገባዎች ላይ ኢዛ ቃለ አልኢማሙ ወለዳሊን ፈቁሉ አሚን የሚል አለ።
ኢማም የተደረገው ሰዎች እንዲከተሉት ነው። ሲቆም ቁሙ፣ ርኩዕ ሲያደርግ ርኩዕ አድርጉ፣ ወለዳሊን ሲል አሚን በሉ ብለዋል። ስለዚህ ኢማሙ ወለዳሊን ካለ ፋቲሓን ጨርሷል። ከኋላ ያሉ ሰዎች አሚን ማለት ይችላል። ይሄ አንደኛው ራእይና አካሄድ ነው። የሐዲስ ደሊል አለው፣ ያስኬዳል። ሁለተኛው እንደው የተሻለው ኢማሙ አሚንን ሲጀምር አብረን አሚን ልንል ይገባናል። የተሻለው ይሄ ነው። ሌላኛው ሐዲስ ላይ وإذا قال الإمام آمين فقولوا آمين ተብሏል። ኢማሙ አሚን ሲል እናንተም አሚን በሉ ተብሏል። የፊተኛው ሐዲስ አይጣረስም ወይ? አዎ አይጣረስም። ኢማም ፍቅህ ካለው አዋቂ ከሆነ ሸሪዓን የተረዳ ከሆነ ወለዳሊን ብሎ ረዥም ሰዓት አይቆምም። ወለዳሊን ካለ ቀጥሎ አሚን ነው የሚለው፣ እናንተም በሉ እሱም ይላል። ተቀራራቢ። ስለዚህ በላጩና የተሻለው አሚንን ከኢማሙ ጋር አብረን ልንል ይገባናል። لذا ነቢ الصلاة والسلام ቢላልን لا تسبقني في آمين ከኔ ቀድመህ አሚን አትበል ይሉት ነበር። እሱም ደግሞ ከነቢ እኩል አሚን የማለትን አጅር ለማግኘት يا رسول الله ሚናራ ላይ ኢቃም ብዬ እየወረድኩኝ ሳለ ፈጥነው ሶላት ጀምረው እኔ ሳልደርስ አሚን እንዳይሉ እንዳይቀድሙኝ ይላቸው ነበር ነቢዩ الصلاة والسلام። ድሮ ኢቃም ይባል የነበረው አዛን ይባል የነበረው እላይ ሚሕራብ ላይ ነበር ወይም ሚናራ ላይ ነበር። እዛው ሆኖ ኢቃም ብሎ ከዛ በኋላ ወርዶ ወደ ሶፍ እስኪመጣ ድረስ አንዳንዴ ፋቲሓ ሊያልቅ አሚን ብለው ወደ ሱራ ሊገቡ ይችሉ ነበር ይችላሉ። ስለዚህ ቢላል አሚን በማለት የሚገኘውን ትሩፋት ስለሚያውቁ ይሄ ገኒማ ይሄ ትሩፋት እንዳያልፋቸው يا رسول الله لا تسبقني في آمين ይሉ ነበር። አሚን ስትል አትቅደመኝ ይሉ ነበር። وكذلك አቡ ሙሳ ሙአዝንን መመደብ ፈልገው ሲያናግሩት ከአንተ ጋር ተስማምቼ በሙአዝንነት የምሰራው አሚን ቀድመኸኝ ማትል ከሆነ ነው ብለዋል። ውጪ ኢቃም ብዬ ጨርሼ እስክመጣ ድረስ ምትጠብቀኝ ከሆነ ነው ብለዋል። ኢዛ ቢላልም ነቢን አትቅደሙኝ ብሏቸዋል፣ ጠብቁኝ ጊዜ ስጡኝ ብሏቸዋል። ረሱልም ዓለይሂ ሰላቱ ወሰላም ቀድመህ አሚን አትበል እኔን ጠብቅ ብለውታልና የተሻለው በላጩ አብሮ አሚን ማለት ነው። هذا والله تعالى أعلم። ለዛሬ እዚህ እናቆምና ነገ በአላህ ፈቃድ ከአሚን ጋር የተያያዙ ነጥቦችን የምናጠቃልበት ደርስ ይኖረናል። والله تعالى أعلم። صلى الله وسلم بارك على عبده ورسوله محمد።